ሰላም ሰላም፣ ጤና ይስጥልኝ የተከበራችሁ የፈንቴ ጎንደር ዩቲዩብ ተከታታዮች በሙሉ ሰላማችሁ ብዝዝት ይበልልኝ። ውድ ጓደኞቼ እንዴት ናችሁ? ደህና ናችሁ? እኔ ጋር ሁሉ ሰላም ነው፣ ፈጣሪ ይመስገን። ሙቀት እንዴት ይዟችኋል? ሙቀት እንዳይወራ ብቻ በእጅጉን የሚከብድና በእጅጉን የሚያሳዝን ነው በእውነት። እኔ በስመ አብ ልብሴን ራሱ እንዴት እየቆረጥኩ፣ እኔ እኮ እጅ ሙሉ ነበር የምለብሰው፣ ግን ሙቀት ስላለ እየቆረጥኩ እየቆረጥኩ ግማሹን አስቀርቻለሁ። ለነገሩ ችግር የለውም፣ ኢትዮጵያ ስሄድ ጥዬው ስለሚሄድ ይሄን ለብሼ ስለማልሄድ ምንም ችግር የለውም ማለት ነው። እና ውድ ጓደኞቼ ሁሉ ሰላም ነው። ሰላማችሁ ብዝዝት ይበልልኝ። የእናንተ ሰላም የኔም ሰላም ነው። ያው እንግዲህ ዛሬ በስራ ነው የመጣሁላችሁ። ይኸውላችሁ በእርግጥም ስራ ክቡር ነው አይደለ? የሰው ልጅ ስርቆት ነው እንጂ እንትን የሚለው ስርቆት ነው እንጂ የሚያሳፍረው ስራ ክቡር ነው ማለት ነው። እና ዛሬ ምንድን ነው የመጣሁበት ምክንያት እህቶቼ በብዛት እኛን አረብ ሀገር የምንሰራ እህቶችን የሚያስመለክት ነው ማለት ነው። እና ምንድን ነው እሱ አረብ ሀገር እኛን የሚያስመለክተን በእጅጉን ያዘንኩበት አንድ ቪዲዮ ሲዘዋወር ስላየሁኝና ስለሰነበትኩኝ ነው። እና ይሄ ነገር ለምን እኛንም የሚመለከትና ነገ የእኛንም በር የሚያንኳኳ ስለሆነ ለምን ከእህቶቼ ጋር አብረን አንማማርበትም ብዬ ነው የመጣሁት። እንግዲህ ምንድን ነው ያየሁት፣ ብዙዎቻችሁ በቲክቶክ የምታውቋት እህታችን አንዲት እህታችን አለች፣ ዱባይ የምትሰራ ልጅ፣ ያው ስሟ ጠፋብኝ፣ ግን ባልሳሳትም ይሄ መሳፍንት የሚባለው ማለት ነው በአማራ ክልል ላይ ተጠርጥረው በአማራ ክልል ላይ ባረፉት አመራሮች ተጠርጥሮ የታሰረው ወንድማችን ማለት ነው መሳፍንትና የእሱ ሚስት በእውነት በጣም ረዥም ጊዜ እኔ አውቃታለሁ ቲክቶክ ላይ፣ እንዲሁም ጠላ ጠምቃ ራሱ አብዛኛዎቻችሁ ስትነቅፏት ነበር። መቼም የኛ ሰው ሰውን ለመንቀፍ ወደኋላ ባይልም ምንድነው ስትነቅፏት የነበረው? የተመር ጠላ ጠመኩኝ እያለች ስታወራችሁ የተመር ጠላ እኮ ሀራም ነው፣ አረብ ሀገር ላይ እንዴት ጠመቅሽ ምናምን ብላችሁ እናስይዝሻለን እያላችሁ ሁሉ የዛታችሁባት ልጆች ነበራችሁ። እንደዛ ላላችኋትም እግዚአብሔር አምላክ ልቦና ይስጣችሁ ነው የሚባል እንጂ ምንም ችግር የለውም አልነበረም ማለት ነው። እና እሷ ምንድን ነው በሰሞን እንደታመመች ኩላሊት እንደታመመች ብዙዎቻችሁ እየፖሰታችሁት ነው ማለት ነው። እንግዲህ ምንድን ነው የሚመጣው? ብዙዎቻችን እኛ social media የምንከታተል ልጆች ምግብ እየበላን አይደለም፣ እውነቱን ለመናገር እኔንም ጨምሮ ማለት ነው። ምግብ አንበላም አይደለም። በተለይ የዩቲዩብ ከመጣ በኋላ የእውነት ምግብ እኔ ራሴ እራቴን ሳልበላበት ያደርኩበት ቀን አለ፣ እውነቱን ለመናገር ማለት ነው። እና ከንጽህናችን ከተለያየ ነገር እንትን ብሎናል፣ ቆጥቦናል ማለት ነው የዩቲዩብ። ስለዚህ እንዴት እንደዚህ እስከሚሆን ራሳችን እስከምንችል፣ ምክንያቱም ብዙ ልጆች የተለያየን ልጆች እንደዚህ እያልን ነው። በየሊው ስንገባ እኔ ስወደኩኝ ፀሐይ ላይ የምር እኔ ራሱ ማለት ነው ራሴ በጣም ያዞረኛል። እንደዚህ ሙቀት አለ፣ ከሙቀቱ ላይ በቃ ደማችን ይፈላል፣ ምን ይላል እና ያኔ በቃ faint ብንነቅል ማን ነው ለእኛ ተጠያቂ? እንወድቃለን። ሴራሚክ ነው። ከሴራሚክ ላይ ከወደቅን ደግሞ እኛ ስራ ስለተጎዳን ጥሩ አይደለንም ማለት በስነ ስርዓት አንነሳም ራሱ ወይ የሆነ ነገር እንሆናለን። ስለዚህ እንደዚህ ከመሆናችን በፊት ለምን ራሳችን አንጠብቅም? እኔንም ጨምሮ እኔም ከእናንተ ውስጥ አንዷ ነኝ። የራሷ አሮባት የሰው ታማሰላለች ይባላልና እኔም አንዷ ነኝ። ከንጽህና ያልሆን ከሁሉ ከተለያየ ነገር ነው ያቆመኝ ማለት ነው ይሄ ዩቲዩብ ማለት። ስለዚህ እኛ ከወደቅን በኋላ ማንም እኛን የሚፈልገን የለም እውነቱን ለመናገር። ስለዚህ እህቶቼ እባካችሁ በዚሁ አጋጣሚ ለምን ራሳችን አንጠብቅም? ለምን ውሃ አንጠጣም ማለት ነው። ይሄ የሚመጣው ምንድነው? ውሃ ያለመጠጣት፣ ስራ ይበዛብናል፣ ቁመን ነው የምንውለው፣ ልብስ ስንተኩስ፣ የተለያየ ነገር ነው፣ እቃ ስናጥብ፣ እሱ እሱ ተደራርቦ በቃ እኛ ምንም ሰውነት የለንም። ከታመምን በቃ በአንድ ጊዜው ነው መሻል የሚባልም ነገር የለንም። ብቻ ቶሎ ነው ዱቄት የምንሆነው። ስለዚህ እህቶቼ እኛም ሰው የሚወደን ማንም ከቤተሰቦቻችን ጀምረን ማለት ነው እኛ ደህና ስንሆን ነው ሰው የሚወደን። እነዚህን ተዋቸው፣ አረቦችን ተዋቸው። እንኳንስ ታመን ይቅርና ማለት ነው። በእውነት እኔ አንዳንዴ በምናቸው ነው የሚያስቡ ብዬ እኔ አንዳንዴ ግራ ግብት ይለኛል። ሽንት ቤት ራሱ ገብተን ራሱ ማለት ነው እንትን አይሉንም ማለት አይጠብቁንም። በቃ ያንኳኳሉ። እንዴ ገላችን ሳንታጠብ ልንታጠብ ነው የገባን እስከ በቃ ራቁታችን እንድንመጣ ነው የሚፈልጉ ብዬ ራሱ እኔ አንዳንዴ ምክር ይሆንብኛል ለመናገር ማለት ነው። ስለዚህ እህቶቼ እባካችሁ እባካችሁ ከእንደዚህ አይነት ነገር እባካችሁ ተቆጠቡ። ምግብ እንብላ በስነ ስርዓት እኔንም ጨምሮ ማለት ነው። ምክንያቱም የበለጠ አገኛለሁ ስንል ደግሞ የባሰ አለ እየሰራንበትንም ለመታከሚያ። በእውነት እኔ ይህች ልጅ በጣም ነው ያሳዘነችኝ እውነቱን ለመናገር ምክንያቱም ስለማውቃት ነው። በቃ የእኛ ነገር እንደዚህ ነው ያልኩ። በእውነት ስንወድቅ እኮ እንዴት እንደምትሆን እኔ አውቃት ነበር ቲክቶክ ላይ በቃ ሁሌ ነው ማያት እንትን እምላት ማለት ነው። ግን አሁን በሰሞን ሳያት በቃ የመጨረሻ ነው በቃ እምባዬን ራሱ መቆጣጠር ያቃተኝ በእውነት ለካኛ እንደዚህ ነን ብዬ ማለት ነው። ስለዚህ እንደዚህ ከመሆናችን በፊት ለምን አንጠቀም? ውሃ አንጠጣም? አብዛኛው አሁን ኩላሊት ምንድነው የሚመጣው እህቶች ውሃ ስለማንጠጣ ነው። ውሃ አንጠጣም። ይሄ ፔፕሲ ያለ እርጉዝ የሚያስመስል እሱን እንጠጣለን። ይሄ ምን የተለያየ ነገር ያመጣሉ፣ እሱን እንጠጣለን። በቃ ምግብ የሚባል አንበላም። ስለዚህ ምግብ ብንበላ የተሻለ ነው ብዬ እላችኋለሁ እህቶቼ። እውነት እኛ ከወደቅን ማንም የሚፈልገን የለ። ቤተሰብ ሲኖረን ነው የሚወደድ ሁሉም ሰው። ወንድ ሲኖርሽ ነው የሚወድሽ፣ እናትሽ፣ አባትሽ። ሌላውን ሰው ተውትና ማለት ነው። እኛ አንገታችን ደፍተን ካዩ ማንም የሚፈልገን የለም። ስለዚህ ራሳችን ከመጣል አሁን እች ልጅ ያያችኋት እንግዲህ ብር ይዋጣ እየተባለ በየሀገሩ እንትን እየተባለ ስለሰማሁኝ ነው። በ group ላይ ዱባይ ነው የምትኖረው እና በእውነት በጣም ነው እኔ የተነካሁት። ስለዚህ ውሃ ልንጠጣ ይገባናል። ሙቀት ነው። ውሃ ስንጠጣ ደግሞ በቁማችን ባንጠጣ ተመራጭነት ይሆናል በእውነት። እና እህቶቼ ባካችሁ ባካችሁ ከእነዚህ አይነት ነገር ራሳችንን ጠብቅ። እስከምንወድቅ ድረስ አንጠብቅ። እኛም አበዝተነዋል። በተለይ እንትን ላይ እኛ ኢትዮጵያውያኖች በእውነት ለምንድን ነው ግን አረብ ሀገር መተን ቶሎ የማንሄደው? ይሄ ራሱን ውዝግብ ይሆንብኛል። አሁን እነዚህ ኬንያዎች፣ ኡጋንዳዎች እኮ ከ2 ዓመት ራሱ ቢሞቱ አይቆዩም አይደለም። እኛ ግን አስበው 10 ዓመት፣ 9 ዓመት እንደዛ ተቀምጠን ራሱ በቃ አንሄድም፣ ኢትዮጵያ መሄድ አንፈልግም። እና አብዛኛውን ጊዜ እንደዚህ ምንድን ነው ለህመም የምንጋለጠው እንቆያለን። ስለምንቆይ ነው ታውቃላችሁ። ከቆየን ደግሞ ስራ ይበዛብናል። የአረብ ሀገርን ስራ የሚያውቅ ያውቀዋል። ከዛ ያለ ነው እንጂ የማይረዳና የማያውቀው። እኛ ግን አረብ ሀገር ያለ ልጆች ሁሉንም እናውቀዋለን፣ እንዴት እንደሆነ ስራ እንዴት እንደሚሰራ ሁሉ ነገር እንዴት እንደሚያደክም እናውቀዋለን። ስለዚህ እሱ እሱ ይበዛና በቃ ለህመም ለተለያየ ነገር በቃ እንነቅላለን። አጠቃላይ በቃ አይምሮ ዘገምተኛ በሽተኛ እንሆናለን። ስለዚህ እንደዛ ከመሆናችን በፊት ቢያንስ እንኳን በእርግጥ የአረብ ሀገር ምግብ ምንም የሚያስደስት ምግብ የለም፣ ግን ሆኖም እያለ ያለውን ቅምስ ቅምስ ማድረግ ተገቢ ነው። ቢያንስ እንኳን ለጨጓራችን የእውነት ኩላሊት ብቻ ሳይሆንም ጨጓራ መታመም አለ፣ ብዙ ነገር አለ። ስለዚህ እህቶቼ ባካችሁ ባካችሁ ከእንደዚህ አይነት ነገር ይሄንን ዩቲዩብ እንተውና ማለት እንተወው አይደለም ግን እኛም በማይጎዳ መልኩ ቢሆን ተመራጭነት ይሆነዋል። የእውነት እኛ ከታመምን እኮ ማንም ዘወር ብሎ የሚያየን የለም። እንግዲህ አስቧት እህታችን በእውነት እኔ በጣም ነው እኔ አይምሮ የተነካ እና ይሄንን ይመስላል። በተረፈ ሙቀት አለ። በሙቀት ጊዜ ውሃም እየቆምን ባንጠጣ ተመራጭ ይሆናል። ብቻ ብዙ ነው የእውነት ስንታመም ከማልቀስ ለምን ጥንቃቄ ብናደርግ ተገቢ ነው እላለሁ። እና እህቶቼ ይህን ይመስላል። በተረፈ ደግሞ ለእህታችን ምሕረት ያምጣላት። ሁላችሁም በጸሎታችሁ አስቧት። እውነት ገና እህታችን ልጅ ናት። በዚህ እድሜዋ እንደዚህ መሆኑ እሷ ስታለቅስ ማየት በጣም ለእኛም ሆነ ለማንም አያስደስትም እና ሙስሊሞች በጸሎታችሁ አስቧት፣ ክርስቲያኖች ደግሞ በድዋችሁ እናስባት። እግዚአብሔር አምላክ ሰላሟን ወደ ሰላሟ እንዲመለስላት። በእውነት ግን ኩላሊት በሽታ ያው ጥሩ ባይሆንም ለማንም አይስጠው፣ ግን እግዚአብሔር የሚቸግረው የለምና እሱ ይማራት እንደ ችግሩ አይቶ ብቻ በብዙ ነገር ፈትኗታል። በዛ ላይ ወላጅ አልባ ናት። አባቷ ነው በህይወት ያለ፣ ባሏ እስረኛ ነው። ብቻ እንደዚህ አጥብቆ ሃይማኖታቸውን እንትን የሚሉ ልጆች ይፈትናቸዋል። ፈጣሪ ድረስላት ነው የሚባል በእውነት። እና እግዚአብሔር አምላክ እህታችን ይማራት፣ ወደ ቀድሞ ጤናዋ ይመልሳት። ጤና ካለ በእውነት ሁሉ ነገር አለ። ምንም እኛ መስሎ ስለሚታየን ነው እንጂ ሁሉም በጤና ላይ ነው የሚያምረው። ውድ እህቶቼ ጤናችን ይስጠን። የእውነት እኔ ምንም ብር አልመኝም። ጤና ራሱ አንድ ጊዜ ራሱ ትንሽ እንደዚህ ስንታመም ራሱ እንዴት ነው የሚያደርገን? ስለዚህ ከሁሉም በላይ ጤና ነውና ጤና ይስጠን ውድ ጓደኞቼ። ይህንን ይመስላል። በዛውም እንግዲህ ዛሬ እነ መዳምን ቤት እያሳየኋችሁ ነው፣ እያስጎበኘኋችሁ ነው። የእነ መዳም ስራ መቼም አያልቅም እና ይኸውላችሁ እቃ ማጠብ። እኛ እኮ አረብ ሀገር የምንኖር ልጆች እኮ እውነት በጣም እኮ ተሰቃይተን ነው የምንኖር እውነቱን ለመናገር ማለት ነው። ግን ቤተሰብ ይህን ይህንን እኮ አያየልንም። ልብስ ማጠቡ፣ እቃ ማጠቡ በቃ ልክ እንደ እንዝርት ስንበር ነው የምንውለው አይደለም፣ እንደ ስስት ምን እንዝርት እና እንደዚህ ያደረግን ነው እኛ ብር የምናገኘው። ግን የኢትዮጵያ ወንዶች በቃ እኛ ቁጭ እንደምንል ነው የሚያገኙን አይደል? የሚያውቁት አይደለ? አሁን እኛም እየተነሳ ብር ስጭ፣ እኛም እየተነሳ በቃ ሁሉም እኛ ላይ ነው።
ለዛም ሆኖ ራሱ እንደዚህ እየለፋን ራሱ አብዛኞቻችን በጤና የምንሄድ አይደለንም። ስለዚህ በተቻለን መጠን የእውነት እኔ ብዙ ልጆች ስላየኋቸው ነው። Live ላይ ራሱ ስገባ ራሱ እንደዚህ ታመምን፣ ምግብ አንበላም፣ በቃ ከብዙ ነገር እያሉ ነው። ስለዚህ የእውነት እስኪ ትተነው ራሱ ዩቲዩብን ትተን ራሱ ለራሳችንን ጊዜ መስጠት አለብን። ምክንያቱም እኛ ከሌለን እኮ አይኖርም ሁሉም ነገር። እኛ ሰላምና እኛ ጤና ስንሆን ብቻ ነው የሚኖረው። ስለዚህ የተከበራችሁ ጓደኞቼ ባካችሁ ጤናችሁን ጠብቁ። ከሁሉም በላይ ጤና ነው የሚጠበቀውና ጤና ይኖረን። የእውነት ጤና ሳይኖረን ብር ቢኖረን ፋይዳ የለውም። ስለዚህ ሁሉም ነገር በጤና ነው የሚያምረው ውዶችዬ። እኔ በዚህ መልክ እያሳለፍኩት ነው እንግዲህ ከነመዳም ቤት እና በዚሁ አጋጣሚ ደግሞ ፈጣሪ አምላክ ለእህታችን ጸሎት አርጉላት። የእውነት በጣም ነው ያሳዘነችኝ። እኔ ልቤን ነው የበላችኝ እውነት ለመናገር። መቼም የሰው እንትንም እናንተ ልብሱ ከዚህ አድርጉ ከዚህ አድርጉ የምትለው እንትን እኮ የለም እኮ፣ ቦታ የሚባል የለም። ግን ከዚህ ይሁን ከዚህ ይሁን ትለኛለች የምትገርም ሴትዮ ናት። ልብስ እንዲጣልባት ነው ጭራሽ አልወድም። የእውነት ለምን እንደሆነ እኔ አላውቅም። የተበላሸ ልብስ ነው ልጆች ጥለው ታስቀምጮ ትለኛለች። ማን ይለብሰዋል አሁን? ይሄ የወንድ ነው። እንደ ቢጃማ ቢሆንስ እኔ ራሱ ለብስ ነበር ለሙቀት ማለት ነው። ምንም ችግር የለውም ነበር። ሲሄድ ጥለው ነበር። ግን የወንዶች ልብስ አሁን ይሄ ሁሉ ምን ሊሰራ ነው? አስቀምጮ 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 ነው የምትል። ምን እንደምታደርገው ባላውቅም ማለት ነው። እና ውድ ጓደኞቼ በዚሁ አጋጣሚ ደግሞ አቤ ሶስተኛ ሙሌት ጀምሯል እያሉ እያነበቡት ነው እነ ሸቃሊት ማለት ነው። ከየት እንደሰሙ ባላቅም እነ ሸቃሊት መቼም የማያወሩት ነገር የላቸውም እና የአቤ ሙሌት ጀምሯል እያሉ ነበረ። እንግዲህ ቆይ በስተመጨረሻ ደግሞ መኝታ ቤታችን የማስጎበኛችሁ ይሆናል እንዴት እንዳደረጉት መኝታ ቤታችን ማለት ነው። የአረብ ሀገር ኑሯችን ይዩልን እስኪ። እና ይህን ይመስላል ውድ እህቶች፣ ፈጣሪ ኢትዮጵያንና ሕዝቦቿን ይጠብቅልን፣ እኛንም በሰላም ለሀገራችን ያብቃን። እውነት የሰው ሀገር በቃችሁ ይበለን። እኛም አንሄድም ነገ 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 እያልን በቃ ቀን እየቀጠረን ከመቀመጥ ውጭ ቆርጠን አልተነሳንም። ምን ይሆን ችግራችን ብላችሁ ታስባላችሁ እናንተ የእውነት? ምክንያቱም በቃ እድሜያችን እንትን እያለን ነው። የሰው ሀገር ላይ እድሜያችን እየበላን ነው። ብዙ ነገር የተለያዩ ነገር እያስቀረብን ነው ያለ ነው። ስለዚህ ችግራችን ምንድን ነው? አረብ ሀገር ላይ ተቀምጠን ያለ ነው። ይህን ችግር ልታውቁት ትችላላችሁ። እና ይህን ይመስላል እህቶቼ። ዛሬ ከነመዳም ቤት እንደዚህ እየሆንኩኝ ነው ማለት ነው። በልብስ አጠፋ ስራ ክቡር ነው አይደለ? እቺ ምን እየሰራሽ ነው አትሉም? እና ቅመሞችማ ታውቁታላችሁ የአረብ ሀገርን ስራ ማለት ነው። አንድ አንዱን አንድ አንዱን እያላችሁ እና እንደዚህ ነው። ይህንን ይመስላል። ስለነበረን ቆይታ ራሳችሁን እየጠበቅን ከሁሉም ነገር ራሳችንን ልንጠብቅ ይገባል ማለት ነው። እውነት እኛ እኮ ብንታመም ማንም የሚያስተኛን የለም። ከምር እኔ ምን መሰላችሁ ማለት ነው እህቶቼ ልንገራችሁ ስለ እህታችን ነገር ካመጣሁት አንጻር ማለት ነው። በዚሁ ጠቅልላ አድርጌ ብነግራችሁ የተመረጠ ይሆናል። በዚህ በኮሮና ምክንያት አረብ ሀገር ያላችሁ ልጆች መርፌ እንደ ትወጋላችሁ አይደለ? እኔም እየተወጋሁኝ ተወግቻለሁ፣ ሁለቴ ተወግቻለሁ እና አንደኛው ብዙም አላመመኝም ነበረ። መጣሁ ልብስ እያጠብኩ ስለሆነ መጣሁ፣ ተመልሼ እመጣላችኋለሁ ማለት ነው። ወየው ሙቀት የሙቀት እና ምንድን መሰላችሁ መርፌ እየተወገውኝ ነበረ በነገራችን ላይ ማለት ነው። እና መርፌው በጣም አመመኝ እውነቱን ለመናገር አንዱ መርፌ በጣም ነው ያመመኝ። ሁለተኛው ግን ብዙም አላመመኝም ነበር፣ ብዙም አይመረርም ነበረ። እና ሁለተኛው መርፌ ስወጋ እናቴ በስማም በጣም ነው ያመመኝ፣ በጣም ከምነግራችሁ በላይ በቃ ይሄ ነው ብዬ ልላችሁ አልቻልኩም ነበር። በጣም አሞኝ ነበረ። ከዛ ስራ መስራት አቆምኩኝ። እንዴ ስራ መስራት በቃ አልቻልኩም። ለምን እንደዚህ እየታመምኩኝ ለምን እሰራለሁ ምናምን አልኩኝና ከዛም በኋላ አሉ እኛ ጋር የፈቱ ልጆች አሉ፣ ሴቶች አሉ የፈቱና እነሱ ይስሩ ምናምን ብዬ ተውኩት በቃ አቃተኝ። ምንም መስራት አልቻልኩም። የራሱ ጉዳይ ሲፈልጉ የአንድ ቀን ደሞዝ ይቁረጡ ምናምን አልኩኝና ተኛውኝ። አንድ ቀን ተኝቼው አልኩ። ወይኔ ማርያምን በጣም ነው የታዘብኳቸው፣ ግን እውነቱ ለመናገር ማለት ነው። ከዛ ተኝቼ እራት ሰሩ እነሱ፣ እራት ምሳም ሰሩና ከዛም በኋላ ማለት ነው እኔም ብዬ አላሉኝም። የሚገርማችሁ ነገር የእውነት እናቴ ብትሆን እኮ እንደዚህ አታደርግም ነበረ። ምን አለ ሕፃን ልጅ አለ ቢስስ ውሰጅና ስጫት ቢሉኝ ማለት ነው። ሕፃናቶች ጥሩዎች ናቸው፣ እነሱ ካሏቸው ይሰማሉ። ከዛ አልሰጡኝም ነበር። በጣም ነው የታዘብኳቸው ከምር። እኔ ከዛን ወዲህ በቃ በቃ እኔ ብቻ ነው አላውቅም። ከዛ በጣም ሲርበኝ ነው ያደረ። ልነሳ ነበር አቃተኝ፣ በጣም አቃተኝ። ይሄ መድኃኒቱ በጣም ኃይለኛ መድኃኒት ስለሆነ ማለት ነው። መድኃኒቱ በጣም ኃይለኛ መድኃኒት ስለሆነ አቃተኝና ሳልበላ አደርኩ። ከዛ በጣም ብዙ ሩዝ ነበረ፣ እሱን ሰርተው ምናምን ነገር ለእኔ አልሰጡኝም። የሚገርማችሁ ነገር ማለት ነው። ከዛ በሁለተኛው ቀን ተነሳውኝ። ቀስ እያልኩ ነው የተነሳሁት በነገራችን ላይ። ወይኔ ምኑን ከምን ነው ያደበላለቁት። ከዛ ምን አደረግኩ መሰላችሁ? ተነሳውኝ በሁለተኛው ቀን በጣም አሞኝ ነበረ ማለት ነው። እሱንም አላስተኛኝ ብለው በሁለተኛው ቀን ከዛ ማለት ነው ስነሳ ምንም አላወሩኝም። በቃ ሴትዮዋ ትሉ ምንቱ እናትየዋ ሁሉም እኔን አላወሩኝም፣ እውነት ለመናገር ማለት ነው። ለምንድን ነው ያላወሩኝ? ማለት 2 ቀን ተኝቼ ስለዋልኩ ማለት ታምም ያለው ታምሜ እንዴት ያደለው ራሱ መድኃኒት ራሱ አልሰጡኝም መድኃኒት። እና በጣም ነው የተሰማኝ ያኔ በጣም እንዴት ሰው ታሞ 2 ቀን ሙሉ ምግብ ብሉ ሳይባልም ለምንስ ተሻለሽ አላሉኝ፣ ተሻለሽ ራሱ አላሉኝ። ከዛ በጣም አጎመዱኝ። በቃ እናትና ልጅ ሁለት ልጆችና እናትየዋ አድርገው በስነ ስርዓት ራሱ አላወሩኝም። የሚገርማችሁ ነገር በቃ እንደዚህ ተሻለሽ ምናምን ጉምትምት አሉ። ከዛ እኔም በጣም አናደዱኝና ተከምሬ ነው ያልኩት። እንኳን ዘቦብኝ እንደውም ጤዛ ነኝ ማለት ነው። እና ይሄ ልላችሁ የቻልኩት ምንድን ነው እህቶቼ፣ በቃ አብዛኛውን ጊዜ እንደዚህ እነሱ ማለት ነው ሲወዷችሁ ምን ሲሏችሁ የወደዷችሁ ይመስሏችኋል። የምር ግን ከወደቃችሁ በኋላ ወይ አሳፍራ ትልክልሻለች፣ ከፈለገች ውጭ ትጥልሻለች እንጂ እንደዚህ ማንም እኛን እንትን የሚለን የለም። በስነ ስርዓት እንደዚህ ኧረ ታማለች ትተኛ፣ ኧረ ታማለች ሐኪም ቤት፣ ኧረ ይናፍቃችኋል ሐኪም ቤት አረብ ሀገር ላይ ሐኪም ቤት መሄድ በጣም ይናፍቃችኋል፣ እውነቱን ለመናገር ማለት ነው። ስለዚህ እንደዚህ ከመሆናችን በፊት ለምን ራሳችን አንጠብቅም ነው የኔ ጥያቄ። የእውነት አብዛኞቻችን በቃ የሆነ ፀጉሬ ራሱ በቃ ይጠመጠማል፣ ራስ ማሰሪያ እተኛለሁ በቃ ከዛ ካሳከከኝ ብቻ ወይ ይታጠበዋለሁ። ከዛ ውጭ ግን የለም እንደዚህ ገላችን ራሱ የምንታጠብበት የለም። በቃ አንድያችን ከአቅማችን በላይ ሲሆንና ሽታ ነገር ሲያመጣ ነው። አረብ ሀገር ላይ ደግሞ ታውቃላችሁ ብዙ ብዙዎቻችን ጥሩ አይደለም አየራቸው፣ ውሃው ሁሉ እንደዚህ ሙከይፍ ስለምንጠቀም ማለት ነው ሰውነታችን በጣም ሽታ ያመጣል። የእውነት ኢትዮጵያ ግን እያለ እንደዚህ አልነበርንም። አብዛኞቻችን የገጠር ልጆች ነን። እንደዚህ የአዲስ ዓመት ሲመጣ ነው የምንታጠብ ገላችን ራሱ ማለት ነው። ይሄ ምንድነው ቋግሜ የሚባል አለ። ያኔ ነው አብዛኛውን የምንነከር። ወይ ተማሪ ከሆንን ደግሞ በሳምንት አንዴ ነው የምንታጠብ እንጂ ግን እንደዛ መሆኑ ንጹህ ነን፣ በእውነት በጣም ንጹሆች ነን። ግን እዚህ ግን እየታጠብን ልብሳችን እየታጠበ ገላችን እየታጠብን በቃ ሰውነታችን በጣም የሚያስጠላ እውነቱን ለመናገር የእውነት እኔ አንዳንዴ ኢትዮጵያ ስንሄድ እንዴት ልንሆን ነው ምናምን እላለሁ ማለት ነው። እና ይህንን ይመስላል። ስለ ሁሉም ነገር ራሳችን መጠበቁ ተገቢ ነው ብዬ አስባለሁ እህቶቼ። ለምሳሌ በቃ የተለያዩ ነገሮችን መጠጣት ግድ ይለናል። እንትን አለ፣ ብርቱካን አለ፣ ብዙ ነገር ያመጣሉ። ምግብስ አለ፣ እግዚአብሔር ይመስገን። እሷ ይታየኛለች፣ ተኝታ ነው የምትውለው። ስለዚህ እንደዚህ ከመሆናችን በፊት ራሳችን ልንጠብቅ ይገባልና ራሳችን እየጠበቅን የእውነት ሁሉም የሚሆነው እኛ ስንኖር ነው። እኛ ከሌለን የሚሆን ነገር የለም ማለት ነው ውዶች። ብዙ አጋጣሚ ደግሞ ልብሴን አሳያችኋለሁ። እሺ ማሮች እንዴት አድርጌ እንዳጠብኩት ማለት ነው። ይህን ይመስላል እንዴት እንዳጠብኩላችሁ ይህን ይመስላል። ስራ ክቡር ነውና እየሰራችሁ እሺ፣ ስራ ክቡር ነው። የምር እኔ እኮ የሚመቸኝ ፎቅ ሶር ነው። መኝታ ቤታቸውን ራሱ እዩት እንዴት እንደሚያደርጉት። አቤት ግፋችሁ ግፍ አይደለም። ይሄ ነው ቤታችን። እሺ ቤታችን እያስጎበኘኋችሁ ነው። ጎብኙ፣ ቤታችን ነው ጎብኙ።
ጎብኙልን ቤታችን። እሺ፣ ስራ ክቡር ነው የኔ ምርጦች። እና በዚህ መልክ ነው የምናሳልፈው። የአረብ ሀገር ኑሯችን ይሄ ነው። እንደዚህ እየሆንን ነው፣ እንደዚህ እየፈጋን ነው ብር የምናገኘው። የኢትዮጵያ ሰዎች ግን ብር እንዴት እንደምናገኝ አያውቁም። እውነቱን ለመናገር እኛ ብር የምናገኘው ተቀምጠን የተለያየ ነገር እየሰራን ይመስላችኋል። ግን 24 ሰዓት እንደዚህ ስንፈጋ እየዋልን ነው ብር የምናገኘው። እኔ ቤት ብገባ ራሱ ደስ ይለኝ ነበረ። መኝታ ቤታቸው እንደዚህ ባያዝረከርኩት ብዙም የነ መዳምን ቤት እየጎበኛችሁ፣ እሺ፣ የነ መዳምን ቤት እየጎበኛችሁ ቤታችን ጎብኙት። ወየው ወየው አለ ሀገሬ ሰው። እባክህ አምላክ እንዳትወርቅብኝ። በህግ በህግ ብዬሃለሁ። በስመ አብ፣ መኝታ ቤታቸው እንዴት አስመስለውታል! በስርዓት ምን በተመለከተ ነው እንደዚህ ጭቃ በጭቃ ያደረጉት? ግን እውነቱን ለመናገር መኝታ ቤታቸውን እንዴት ህዝብ እንዳደረጉት፣ አቤት ግፈኛ ናቸው ግን። ኡፍ። አቤት ምን እንደሚመስል! አቤት ትዕግስቱን ስጠኝ ነው የሚባል የምር እንጂ ከዚህ የበለጠ ትዕግስት የለም። ምኑ ከምን እንደሚያደርጉት። አቤት ሙቀት፣ ሙቀት ሊገለን ነው። ሙቀት እናሳብዶ ሊገለን ነው። እና ይሄን ይመስላል ውድ ጓደኞቼ፣ ስለነበረን ጊዜ በጣም አመሰግናለሁ። ክበሩልኝ። ቤታችን ላሳያችሁ ነው። ልብስ እያጠብኩኝ ነው። ልብስ እናጥፋለን። ብዙ ነገር ነው የምንሰራ እኛ የመዳም ቅመሞች። እንዴት ነው ልብስ አስተጣጠፍ ያያችሁት? እዩት። ሰላማችሁ ብዝዝት ይበልልኝ። እና ስለነበረን ጊዜ በጣም አመሰግናለሁ። እግዚአብሔር የኢትዮጵያንና ሕዝቦቿን ኧረ በስመ አብ እንደምን ተዘቀዘቅ እባክህን። እየተዘቀዘቀ ይመስላል ባልሳሳትም። እስኪ እዚህ ጋር ልቀመጥ አቦ። እና ይህን ይመስላል እህቶችን፣ ስለተከታተላችሁኝ አመሰግናለሁ። ቪዲዮ ከተመቻችሁ like፣ subscribe አድርጉ። Like subscribe እያደረጋችሁ ቤተሰብ ሁኑ። Like subscribe የምታደርጉኝን እህቶችን የምታበረታቱኝን በጣም አመሰግናለሁ። ለወደፊትም ከጎኔ ሁኑ። ረዥሙን መንገድ አብረን እንጓዝ ስል በትህትና ጠይቃችኋለሁ። ሰላማችሁ ብዝዝት ይበልልኝ። ኢትዮጵያንና ሕዝቦቿን ይጠብቅልን። እኛም በሰላም ወደ ሀገራችን እንግባ።
ሰላማችሁ ይብዛ በያላችሁበት። ሰላም ለዓለማችን፣ ሰላም ለሀገራችን ይሁን ማለት ነው። አሁንም በድጋሚ ራሳችንን እየጠበቅን በስመ አብ ሙቀት ስላለ ውሃ በውሃ አገኛለሁ። የምር በስመ አብ በጣም ይከብዳል ነው ለመናገር ሳውዲ ላይ እና ይህን ይመስላል። ሰላማችሁ ይብዛ ውድ ጓደኞች።